إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد بن عبد الله صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، فسلام الله عليكم ورحمته وبركاته. إن شاء الله በአላህ ስብሓነሁ ወተዓላ ፍቃድ ዛሬ የምናየው የሆነው ጉዳይ ማለት ነው አላ ወሁወ ተውሂድ። ነዓም፣ እሱ ምንድነው? ስለ ተውሂድ ነው ማለት ነው። ተውሂድ ብሎ ማለት የሩሱሎች ሁሉ ጥሪ ነው። አላሁ ስብሓነሁ ወተዓላ ሩሱሎችን በአጠቃላይ ሲልክ ተውሂድን አስይዞ ነው የላካቸው ማለት ነው። በዚህ ላይ ነው ሩሱሎች በአጠቃላይ የተላኩት። ነዓም፣ እንደዚሁም ደጋጎች፣ ሳሊሖች፣ ዱዓቶች ሁሉ ጥሪ ሲያደርጉለት የነበረው በዚህ ላይ ነው። አሁንም በዚህ ላይ ነው እስከ የውም አልቂያማ የሚቀጥሉት ማለት ነው፣ በተውሂድ ላይ። አንዳንድ ሰዎች ስለ ተውሂድ ከተነሳ ከፋፋይ፣ ለኡማው ማታስብ፣ ለኡማው ማትጨነቅ፣ ሰነጣጣቂ የተለያየ ስምን ይሰጡሃል። ተውሂድ ነዓም የሩሱሎች ጥሪ ነው። አላሁ ስብሓነሁ ወተዓላ ሩሱሎችን በአጠቃላይ የላከው ተውሂድን አስይዞ ነው። ጌታችን አላሁ ስብሓነሁ ወተዓላ በብዙ አንቀጾች ነግሮናል በዚህ ላይ ማለት ነው። ምን ይላል ጌታችን አላሁ ስብሓነሁ ወተዓላ? ወማ አርሰልና ሚን ቀብሊከ ሚን ረሱል ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። አላሁ ስብሓነሁ ወተዓላ ይላል ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በስተፊት አንድንም መላእክተኛ አላክንም አለ አላሁ ስብሓነሁ ወተዓላ። ኢላ ኑሒ ኢለይህ፣ ነዓም ወደሱ ወሕይን ብናወርድ እንጂ ወደሱ ራእይን ብንልክ እንጂ ምን ብለን አነሁ ላ ኢላሃ ኢላ አነ ፈዕቡዱኒ፣ ጉዳዩ ይህ ነው፣ ከኔ በስተቀር በትክክል በእውነት በሐቅ የሚመለክ የለም፣ እኔም በብቸኝነት ተገዙኝ ብዬ መልእክት አስይዤ እንጂ ከዚህ መልእክት ጋር እንጂ አንድንም መላእክተኛ ወደ ምድር አላክንም አለ አላሁ ስብሓነሁ ወተዓላ። ሩሱሎች በአጠቃላይ ወደ ምድር የተላኩት ነዓም ይሄንን ጉዳይ ለኡማው ለመንገር፣ ለሰው ልጆች ለማስተማር፣ ነዓም ሰዎችን ከሽርክ ወደ ተውሂድ ሊጣሩ በዚህ ላይ ነው አላህ ስብሓነሁ ወተዓላ ሩሱሎችን በአጠቃላይ የላከው ማለት ነው። ለዚህም አላህ ስብሓነሁ ወተዓላ ኑህ ያለውን ማለት ነው ለኛ አላህ በቁርአን ያወሳልናል። ምን ይላል አላህ ስብሓነሁ ወተዓላ? ለቀድ አርሰልና ኑሐን ኢላ ቀውሚሂ፣ በእርግጥም ልከናል አለ አላህ ስብሓነሁ ወተዓላ። ለቀድ አርሰልና ኑሐን ኢላ ቀውሚሂ፣ ኑሕን ወደ ህዝቦቹ ልከናል አለ ጌታችን አላሁ ስብሓነሁ ወተዓላ። ፈቃለ ያ ቀውም ዕቡዱላህ አለ ኑሕ ለህዝቦቹ፣ እናንተ ህዝቦች ሆይ አላህን በብቸኝነት ተገዙት። ማ ለኩም ሚን ኢላሂን ገይሩህ፣ ከሱ ውጭ ሌላ አምላክ ነዓም የለም አላቸው። ما لكم من إله غيره إني أخاف عليكم عذاب يوم عظيم፣ እኔ ፈራላችኋለሁኛል።
የዛን ቀን አሳማሚውን ከባዱን ቅጣት እሰጋላችኋለሁ፣ እፈራላችኋለሁ። ተው አላህን በብቸኝነት ተገዙ አላቸው። ከሱ ውጭ ሌላ አምላክ አላውቅም። لأنه الخالق الرازق المدبر لجميع الأمور። እሱ ነው ፈጣሪው፣ ያስገኘው እሱ ነው። እሱ ነው የሚንከባከብህ የሚያበላህ፣ ነገራቶችን ሁሉ የሚያስተናብረው እሱ ነው። المدبر لجميع الأمور وما سواه مخلوق። ከሱ ውጭ ያለው ፍጡር ነው። ከሱ ውጭ ያለው አምልኮ አይገባውም። ኧረ እናንተ ህዝቦች አላህን በብቸኝነት ተገዙት፣ በሱ ላይ ቅንጣት ታክል አታጋሩ፣ እሱም በብቸኝነት ተገዙ እያለ ማለት ነው። ኑህ ጥሪ ያደረገ ለህዝቦቹ። ለቀድ አርሰልና ኑሐን፣ በእርግጥም ኑሕ ልከናል አላህ ስብሓነሁ ወተዓላ ኢላ ቀውሚህ ወደ ህዝቦቹ። ለምን ላከ አላህ? የድዑሁም ኢላ ዒባደቲላሂ ወሕደህ፣ አላህን በብቸኝነት ሰዎች እንዲገዙ እንዲያመልኩ ወደዚህ ጥሪ ሊያደርግና። ሒነ ካኑ የዕቡዱነ አልአውሳን፣ ጣዖትን በሚያመልኩበት ሰዓት ይህን ጣዖት ተው፣ አላህን በብቸኝነት ተገዙ፣ ከሱ ውጭ ሌላ አትገዙ፣ እሱን ነጥሉ እያለ ማለት ነው። ነቢዩላህ ኑሕ በዚህ ላይ ጥሪውን ቀጠለ ማለት ነው። ምን አለ? ኢኒ አኻፉ ዐለይኩም፣ ከሱ ውጭ የምትገዙ ከሆነ፣ አላህን በብቸኝነት የማታመልኩ ከሆነ፣ በሱ ላይ የምታጋሩ ከሆነ፣ ተውሂድን የማትይዙ ከሆነ እኔ እፈራላችኋለሁ፣ እሰጋላችኋለሁ። ዐዛበ የውሚን ዐዚም፣ የዛን ከባዱን ዕለት የዛን ቀን ማለት ነው ታላቁን ከባዱን ቅጣት እፈራላችኋለሁ እንዳያገኛችሁ። ስለዚህ ተው አለ። ነዓም ረሕመተን ብሂም፣ አዝኖላቸው ማለት ነው። ያኒ ቅጣት እንዳያገኝላቸው። ዛሬም ወደ ተውሂድ የሚጣራ ሰው ማለት ነው በእዝነት የተሞላ የሆነ አካል ነው። አንዳንድ ሰዎች እንደሚያስቡት አይደለም። አንተ ወደ ተውሂድ ጥሪ ስታደርግ ነዓም አንተ ለሰዎች የማታስብ፣ እዝነት የሌለህ፣ አንድነት የማያሳስብህ የተለያዩ ስሞችን ይለጥፉብሃል። ይህ አይደለም እውነታው ማለት ነው። አንተ ወደ ተውሂድ ስትጣራ እዝነት ነው ይሄ። ምክንያቱም ነቢዩላህ ኑህ ይህንን ጥሪ ሲያደርግ ለኡማው አዝኖ ነበረ፣ ለህዝቡ አዝኖ ነበረ። ምን አላቸው? إني أخاف عليكم፣ ፈርቶ ማለት ነው፣ አዝኖ ሰግቶ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያን ሁላ ጥሪ ያደረጉ ለማን? ለህዝቡ፣ ያኒ ለቁረይሾች ያን ሁላ ጥሪ ያደረጉ ያኒ በተውሂድ ላይ ማለት ነው። ይሄ እዝነት አይደለም፣ ያ ለመበታተን ነው፣ ያ ጥሪ ለመከፋፈል ነው። ወላሂ አይደለም። ረሕመተን ቢሂም፣ ነዓም ረሕመተን ለና። ነቢዩ ዓለይሂ ሰላቱ ወሰላም ያን ሁላ ጥሪ ያደረጉት ወደ ተውሂድ ለማን እዝነት ነው? ለእኛ ለሰው ልጆች አዝነው ነው ነቢዩ ዓለይሂ ሰላቱ ወሰላም። አላህም አዛኝ አድርጎ ልኳቸዋል ማለት ነው። ጠይብ ነቢዩላህ ኑህ ይሄንን ጥሪ ያደረገ ያኒ ኢኒ አኻፉ ዐለይኩም ዐዛበ የውሚን ዐዚም እያለ ማለት ነው። ነቢዩላህ ኑህ አንድ ቀን መሰለህ ዳዕዋ ያደረገው ተውሂድ? ሁለት ቀን መሰለህ? 10 ቀን መሰለህ? አይደለም። ነቢዩላህ ኑህ ለብዙ ዓመታት ነዓም ለ1000 ዓመት 50 ዓመት የጎደለው ማለት ነው 950 ዓመት ጥሪ ያደረገ ወደ ተውሂድ። ተመልከት፣ ዛሬ እኮ 10 ቀን ሙሐደራ በተውሂድ ብታደርግ ሁልጊዜ ተውሂድ ሁልጊዜ ተውሂድ ባል አንዳንዶቹ ያሾፋሉ። ያኒ ተነስተህ ያኒ ሙሐደራ ብድግ ስትል መሰለን ማለት ነው ያኒ ምን ስለ ተውሂድ ነው ያኒ ከፋፋይ ናቸው እያሉ ስም ይሰጣሉ። ወላሂ እነዚህ ሰዎች ሳያውቁት ማለት ነው የሩሱሎችን ዲን ነዓም ምን እያደረጉ ነው? ሰዎችን ከሩሱሎች ዳዕዋ እያገዱ ነው ሰዎችን ማለት ነው። እነዚህ ሰዎች ሳያስቡ ሳያውቁት ማለት ነው። አውቆ የሚሰራ ሊኖር ይችላል። ሳያውቁት ምን እያደረጉ ነው? ከአላህ Subhanahu Wa Ta'ala ዲን እያዘናጉ ነው የሰው ልጆች ማለት ነው። ነቢዩላህ ኑህ ያኒ ይሄንን ጥሪ ያደረገው ለብዙ ዓመታት ነው። አላህ Subhanahu Wa Ta'ala በቁርአኑ ያወሳልናል። قال رب إني دعوت قومي ليلا ونهارا አለ ኑህ፣ ጌታዬ ሆይ አለ ህዝቦችን ሌት ከቀን ጥሪ ያደረግኩላቸው አለ። فلم يزدهم دعائي إلا فرارا፣ ነገር ግን የኔ ጥሪ ወደ ተውሂድ መጣራቴ መበርገግን እንጂ አልጨመረላቸውም። ዛሬ አንተ ወደ ተውሂድ ስትጣራ ምን ይልሃል? ሰዎችን አታስበርግግ ይሉሃል። ሰዎችን ምን አትብል አታስበርግግ ይሉሃል። ነዓም ነቢዩላህ ኑህ ሲያደርግ አደረገላቸው። ምን አለ ነቢዩላህ ኑህ? فلم يزدهم دعائي إلا فرارا፣ መበርገግን እንጂ አልጨመረላቸውም አለ። ነገር ግን ተወ፣ ላ ዳዕዋውን ቀጠለ። فلم يزدهم دعائي إلا فرارا وإني كلما دعوتهم በጠራኋቸው ቁጥር አለ لتغفر لهم ይቅር እንድትላቸው አንተም በብቸኝነት እያመለኩ አንተም በብቸኝነት እየተገዙ አንተ ይቅር እንድትላቸው ብዬ ጥሪ ባደረግኩላቸው ቁጥር جعلوا أصابعهم في آذانهم ጣታቸውን እጃቸው ምን እጆሯቸው ውስጥ አደረጉ እንዳያዳምጡ ማለት ነው። ወስተግሸው ثيابهم ልብሳቸውን ያኒ ምን ለበሱ፣ በልብሳቸው ተሸፋፈኑ፣ ተጠቀለሉ። ወአሰሩ በዛ ላይ በእንቢታቸው ቀጠሉ፣ እምቢ አሉ፣ አንሰማም አሉ። አላህ Subhanahu Wa Ta'ala በብቸኝነት ከመገዛት እምቢ አሉ። ወአሰሩ ወስተክበሩ እስቲክባራ እጅጉን በጣም ተኩራሩ። ያኒ በዚህ ላይ ቀጠሉ ብሎ ነቢዩላህ ኑህ ይናገራል። ያኒ ሌት ከቀን ጥሪ ያደረገላቸው፣ ቀን ብቻ እኮ አይደለም፣ ሌት ከቀን ሌትም ጥሪ ያደረገላቸው፣ ቀንም ጥሪ ያደረገላቸው። إني دعوت قومي ليلا ونهارا ሌት ከቀን ለህዝቦቼ ጥሪ ያደረግኩኝ ብሎ ነቢዩላህ ኑህ ይናገራል ማለት ነው። ታዲያ ዛሬ ሁለት ካሴት ተለቀቀና በተውሂድ በቃ ላ ሽርክ እስከሚቆም ድረስ እስከ የውም አልቂያማ ድረስ በተውሂድ ላይ ማስተማር ግዴታችን ነው። በዚህ ላይ ነው አላህ Subhanahu Wa Ta'ala ሰዎችን የፈጠረው። ለዚሁ ማለት እሱም በብቸኝነት እንዲገዙት ማለት ነው። قال الله وما خلقت الجن والإنس إلا ليعبدون أي إلا ليوحدون። ሰዎችንም ሆነ ጅኖችን የፈጠርኩት እኔም በብቸኝነት ሊገዙኝ ነው ይላል አላህ Subhanahu Wa Ta'ala። አላሁ Subhanahu Wa Ta'ala እንደ ተውሂድ የሚወደው ነገር የለም። አላህ የወደደውን አንተ ትጠላለህ፣ አላህ የወደደውን አትወድም አንተ። ነብዩ ዓለይሂ ሰላቱ ወሰላም ትወዳለህ። ኢዘን እንደዛ ከሆነ ነብዩ ዓለይሂ ሰላቱ ወሰላም እንደ ተውሂድ የሚወዱት ነገር የለም በጭራሽ። እንደ ተውሂድ የሚወዱት ነገር የለም ነብዩ ዓለይሂ ሰላቱ ወሰላም። ኢዘን አንተ ነብዩን በትክክል የምትወድ ከሆነ ወደ ተውሂድ ዳዕዋ አድርግ፣ ተውሂድን ያዝ፣ ተውሂድን ውደድ፣ ወደ ተውሂድ ጥሪ አብዛ። ይህ ነውና የነብዩ ዓለይሂ ሰላቱ ወሰላም መንገድ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ገና ዳዕዋቸውን ሲጀምሩ ምንድን ነው ያሉት? ቁሉ ላ ኢላሃ ኢለላህ ቱፍሊሑ፣ ላ ኢላሃ ኢለላህ በሉ ትድናላችሁ። ከሊመቱ ተውሂድ ላ ኢላሃ ኢለላህ ምንድናት? የተውሂድ ቃል ናት። በዚህ ላይ ነው ጥሪ ያደረጉት። ዛሬ እኮ ብዙ አሉ ሰዎች እኮ ተውሂድ ላ ኢላሃ ኢለላህ እኮ ያለ አግባቡ ራሱ እየተረዱት እኮ ነው። ላ ኻሊቀ ኢለላህ ወላ ራዚቀ ኢለላህ ወላ ሙደብረ ኢለላህ፣ ያኒ የተለያየ ማዕና ያኒ ምን አሽዓሪያዎች፣ ሱፊያዎች፣ ተብሊጎች ያስተምሯቸዋል። ያለ አግባቡ እየተረዱ ነው ላ ኢላሃ ኢለላህ። ላ ኢላሃ ኢለላህ አይ ላ ማዕቡደ ቢሐቅን ኢለላህ፣ ከአላህ በስተቀር በትክክል የሚመለክ የለም። ከአላህ ውጭ የሚመለክ ሁሉ በባጢል ነው፣ በከንቱ ነው፣ በውሸት ነው። በዚህ ላይ ነው ማለት ነው የነቢዩ ዓለይሂ ሰላቱ ወሰላም ያ ሁላ ጥሪ ያለፈው። مكث النبي عليه الصلاة والسلام في مكة المكرمة ل13 عاما يدعوهم إلى ماذا؟ إلى التوحيد. ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ ለ13 ዓመት ተቀምጠዋል። ወደ ተውሂድ እየተጣሩ ከሽርክ እያስጠነቀቁ ማለት ነው። ዛሬ ግን ሶስት ቀን ዳዕዋ ከተደረገ ስለ ተውሂድ ምንድነው ሁልጊዜ ተውሂድ ይላሉ። ተውሂድ እስከ የውም አልቂያማ ይቀጥላል። በዚህ ላይ ነው ነቢዩ ዓለይሂ ሰላቱ ወሰላም የኖሩት፣ በዚሁ ላይ ነው የሞቱት ማለት ነው። ሐታ አቡ ሱፊያን ሂረቅል ሐዲሱ ረጅም ነው፣ ያኒ ፊ ሰሒህ አልቡኻሪ ያለ ሐዲስ ነው። ሐዲሱ በጣም ረጅም ነው። የሂረቅል ቂሳ ያለበት ማለት ነው። እና ሂረቅል ማለት ነው ለአቡ ሱፊያን ጠየቀው፣ ይህ ነብይ ነኝ የሚለው ሙሐመድ በምን ላይ ነው የሚጠራችሁ አለው። ጥሪ የሚያደርግላችሁ በምን ያዛችኋል አለው። قال ماذا يأمركم? ምን አቡ ሱፊያን ምን ይላል? قلت አልኩኝ አለ፣ يقول اعبدوا الله وحده፣ አላህን በብቸኝነት ተገዙ ብሎ ነው የሚያዘን። ብቻውን አላህን በብቸኝነት ወላ ቱሽሪኩ ብሂ ሸይአ፣ በሱ ላይ ቅንጣት ታክል አታጋሩ ብሎ ነው የሚጠራን። ወትሩኩ ማ የቁሉ አባኡኩም፣ አባቶቻችሁ የሚሏችሁን ተው። ነዓም ላት ዑዛ መናት የሚባል ይህን አባቶቻችሁን የሚቆጥሩላችሁ የሚሏችሁን ተው። አላህን በብቸኝነት ተገዙ፣ አላህን በብቸኝነት አምልኩ ብሎ ነው የሚያዘን አለ አቡ ሱፊያን ማለት ነው። ይሄን ሲል አቡ ሱፊያን ያን እስልምናን አልተቀበለም፣ አልሰለምም። ለሂረቅል ይሄን ሲነግረው ማለት ነው። እንደዚህ ያለ ነው የሚያዘን ብሎ አቡ ሱፊያን ለሂረቅል ይነግረዋል። واتركوا ما يقول آباؤكم ويأمرنا بالصلاة፣ ኧረ በሰላት ያዘናል፣ ሰላት ስገዱ ይላል። والزكاة በዘካ ያዘናል፣ والصدق በእውነት ላይ ያዘናል፣ እውነት እንድንናገር፣ والعفاف በጽዩፍነት፣ والصلة ዝምድናን በመቀጠል በዚህ ላይ ነው የሚያዘን ብሎ ሂረቅል አቡ ሱፊያን ለሂረቅል ይነግረዋል ማለት ነው፣ ለሩም ንጉስ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያኒ አላህን በብቸኝነት ተገዙ እያሉ ነበረ ጥሪ ሲያደርጉ የነበሩት። ይህ ጥሪ የነቢያቶች ሁሉ የሩሱሎች ሁሉ ጥሪ ነው። አላሁ Subhanahu Wa Ta'ala ስለ ሁድ አስመልክቶ ምን ይላል? ሁድ አለ يا قوم اعبدوا الله እናንተ ህዝቦች አላህን በብቸኝነት ተገዙ፣ ما لكم من إله غيره ከሰው ውጭ ሌላ አምላክ አላቅላችሁ፣ አላህን በብቸኝነት ነጥሉት፣ እሱም በብቸኝነት አምልኩት እያለ ጥሪ ያደረገ ብሎ አላህ Subhanahu Wa Ta'ala ሱረቱ አዕራፍ ላይ ያኒ አላህ Subhanahu Wa Ta'ala ይነግረናል። እንደዚሁም ስለ ሷሊሕም ይናገራል። ሷሊሕም አለ يا قوم اعبدوا الله እናንተ ህዝቦች አላህን ተገዙ፣ ما لكم من إله غيره። انظر يعني ጥሪው ተመሳሳይ ነው። يعني ወደ ተውሂድ ነው ረሱሎች ሲጣሩ የነበሩት ማለት ነው። ለዚህ ነው ነብዩ عليه الصلاة والسلام الأنبياء إخوة ودينهم واحد ነቢያቶች ማለት ነው ወንድማማቾች ናቸው፣ ዲናቸው አንድ ነው። إخوة لعلات ያሉት ማለት ነው። ነብዩ عليه الصلاة والسلام ሁላቸውም ወደ ተውሂድ ነው ጥሪ ያደረጉት ማለት ነው። አላህ Subhanahu Wa Ta'ala ይላል በቁርአኑ ወለቀድ በዐትና ፊ ኩል ኡመትን ረሱላን አን اዕቡዱ ላህ ወጅተኒቡ ጣጉት። ምን ታደርገዋለህ? የአላህ ትእዛዝ ነው። ሩሱሎችን ሁሉ የላከበት መንገድ ማለት ተውሂድ ነው። አላህ አለ ወለቀድ በዐትና በእርግጥም ልከናል አለ ፊ ኩል ኡመትን በእያንዳንዱ ህዝብ ላይ በእያንዳንዱ ኡማ ላይ ልከናል ረሱላን መላእክተኛን አን اዕቡዱ ላህ አላህን በብቸኝነት ተገዙት፣ አላህን በብቸኝነት አምልኩት፣ ወጅተኒቡ ጣጉት ጣዖታትን በአጠቃላይ ራቁ፣ አግልሉ፣ አትቅረቡ፣ ከአላህ ውጭ አትገዙ ቢሉ በእያንዳንዱ ኡማ ላይ መላእክተኞችን ልከናል ይላል አላህ Subhanahu Wa Ta'ala። የሩሱሎች ሁሉ መንገድ ነው። ማንም ቢቃወም፣ ማንም ቢቆጣ፣ ማንም ቢደሰት፣ ማንም ቢጮህ በዚህ በተውሂድ ላይ ሂድበት፣ ቀጥል። ነዓም ለምን የሩሱሎች መንገድ التوحيد دعوة الرسل عليهم الصلاة والسلام። ተውሂድ ብሎ ማለት የሩሱሎች ሁሉ ጥሪ ነው። ሁሉም ሰው ሊወደው የሩሱሎች ወዳጅ ነኝ ያለ ሁሉ ሊወደው የሚገባ ነው ተውሂድ ብሎ ማለት። ስለዚህ ወደ ተውሂድ ሁላችንም ጥሪ ልናደርግ ነው የሚገባው። አማ የተለያዩ ስሞችን እየሰጡ ሰዎችን ከተውሂድ ሊያስበረግጉ የሚሞክሩ ሰዎች ነዓም እነዚህ ማለት ነው ለተውሂድ ጸር ነው እንጂ የተውሂድ ሰው አይባሉ። ዛሬ ላይ እኮ ታያለህ ወደ ተውሂድ ጥሪ ስታደርግ ከፋፋይ ያኒ የተለያዩ ስሞችን ይሰጡሃል። ፈልየቁሉ ማ ሻኡ ፈልየፍዓሉ ማ ሻኡ የፈለጉትን ይበሉ የፈለጉትን ያድርጉ። አንተ ተውሂድን ከማስተማር ወደ ኋላ አትበል አኺል ሐቢብ። ምክንያቱም ተውሂድ አንተ ጀነትን ከፈለክ ወደ ተውሂድ ነው። ምክንያቱም ተውሂድ የጀነት መክፈቻ ቁልፍ ነው። ተውሂድ ብሎ ማለት ተውሂድን ካልያዝክ ማለት ነው፣ ተውሂድ ከሌለህ ማለት ነው የጀነት መክፈቻ ቁልፉን አልያዝክም ማለት ነው። ስለዚህ ተውሂድን አጥብቀህ መያዝ ወደ ተውሂድ መጣራት ነው። አንተ ለአባትህ ታዝናለህ፣ አባትህን ትወደዋለህ። ኢዘን ሽርክ እንዳይሰራ ወደ ተውሂድ ጥሪ አድርግለት፣ ወደ ጀሃነም እንዳይሄድብህ። እናትህን ትወዳለህ፣ ወደ ተውሂድ ጥሪ አድርግላት። ወንድሞችህን ትወዳለህ፣ ወደ ተውሂድ ጥሪ አድርግላቸው። ምክንያቱም ተውሂድን ካልያዙ የጀነት መክፈቻ ቁልፉን ጥለውት ሊሄዱ ነውና ማለት ነው። የጀነት መክፈቻ ቁልፉ ምንድነውና? አላ ወሁወ ተውሂድ፣ እሱ ተውሂድ ነው። ስለዚህ ተውሂድን ማለት ነው አጥብቀን መያዝ አለብን። ኢብኑል ቀይም አልጀውዚ رحمه الله ምን ይላል? وقد جعل الله سبحانه لكل مطلوب مفتاح። አላህ Subhanahu Wa Ta'ala ለሚ ውድ ምርጥ ለሆነ ነገር يعني ምን አድርጓል? መክፈቻን ቁልፍ አድርጓል። يفتح به نعم فجعل مفتاح الصلاة الطهور። የሶላትን መክፈቻ ምን አድርጓል? ጠሃራ፣ መጀመሪያ መጽዳዳት ውዱ ማድረግ እንዳለብህ ማለት ነው። ያን አድርጓል ከሶላት በፊት። ወሚፍታሑ الحج الإحرام፣ የሐጅ يعني መክፈቻው ምንድነው? ሐጅ ጀመርክ የሚባለው ምንድነው? መቼ ነው? ኢሕራም ስታደርግ ነው። ወሚፍታሑ البر الصدق፣ የመልካም ነገር ሁሉ መክፈቻ ምንድነው? ሲድቅ ነው። እውነት መናገር ነው። እውነትን ማውራት ነው። ወሚፍታሑ الجنة ይላል ኢብኑል ቀይም፣ የጀነት መክፈቻ ደግሞ ቁልፉ አለ التوحيد ተውሂድ ነው ይላል። ተውሂድ ነው። እንደዚሁም ይላል አሁንም والإخلاص ይላል። ኢኽላስ والإخلاص والتوحيد شجرة في القلب። ኢኽላስና ተውሂድ ዛፍ ነው አለ በልብ ውስጥ። يعني ምን ዛፍ ነው? فروعها الأعمال يعني ቅርንጫፉ ምንድነው? ተግባር ነው፣ ስራ ነው። وثمرها طيب الحياة ፍሬው ደግሞ ምንድነው አለ? ጥሩ ህይወት ነው አለ። طيب الحياة في الدنيا ونعيم المقيم ቀጣይነት ያለው ጸጋ በዱንያ ላይ في الآخرة ማለት በአኺራ ላይ ቀጣይነት ያለው ጸጋ ነው አለ። وكما أن ثمرة الجنة لا مقطوعة ولا ممنوعة የጀነት يعني ምን ፍሬው يعني አይቋጭ አያበቃ መከልከል የለ ሁልጊዜ ደስታ ነው። يعني فثمرة التوحيد والإخلاص في الدنيا كذلك ዱንያ ላይ የተውሂድና የኢኽላስ ውጤት እንደዚህ ሆኖ يعني ምን ሁልጊዜ ደስታ ሁልጊዜ ምን ፈርሐ يعني ጥሩ የሆነ ህይወት ይኖራል። አኸራም ላይ እንደዚሁም ደግሞ ጀነት ይጎናጸፋል ተውሂድን ከያዘ ኢኽላስ ካለ ማለት ነው። ስለዚህ ተውሂድን አጥብቀን ልንይዘው ይገባል።
ነገር ግን በተቃራኒው ይላል፣ በተቃራኒው ደግሞ አለ والشرك والكذب والرياء አለ፣ ውሸት መናገር፣ ሽርክ፣ ሪያ፣ ይሄ ሰው ይስማልኝ ሰው ይልኝ የሚባለው شجرة في القلب በቀልብ ውስጥ ያለች ዛፍ ናት። ثمرها يعني ፍሬዋ ውጤቷ نعم በዱንያ ላይ الخوف والهم والغم وضيق الصدر ይላል። يعني ምንድነው? ፍርሃት ነው፣ ጭንቀት ነው፣ ያለመረጋጋት ነው፣ ሀም ነው፣ ገም ነው፣ ሐሳብ ነው። وضيق الصدر የልብ ጥበት ነው። وظلمة القلب የልብና የቀልብም እንደዚሁ ምንድነው? ጨለማ ነው ይለናል ማለት ነው ኢብኑል ቀይም رحمه الله تعالى عليه رحمة الأبرار። ተውሂድን አጥብቀን ልንይዝ ይገባል። ሰዎችን ወደ ተውሂድ ጥሪ ልናደርግላቸው ይገባል። يعني ይህ ነውና የጀነት መክፈቻ ቁልፍ مفتاح الجنة፣ የጀነት መክፈቻ ቁልፍ ምንድነው? ተውሂድ ነው። ሰዎችን ወደ ተውሂድ ጥሪ እናድርግ። እዚህ ጋር አቆማለሁ ኢንሻአላህ። وصلى الله وسلم على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.